የዘንድሮ አፍቃሪዎች ግን አልተቻሉም በእውነቱ ማለት ነው። እንዴ ፍቅር በግዴታ ብሎ ነገር አለ እንዴ? ግዴታ ካልተረዳኸኝ እኔ አብረኸኝ ስትውል በቃ ለምጄሃለሁ ብላ ወይዘሪት ሊንዳ ብሩኬን በጥፊ መታችሁና በጣም የሚገርም ነው። ፍቅር በጥፊ የሚመጣ ቢሆን ኑሮማ ስንት ሰው በጥፊ እያለ የሚፈልገውን ሰው ይዞ ይሄድ ነበር። እና በጣም ነው ያዘንኩት። ማለት ግዴታ ፍቅሬን ካልተረዳኝ ተብሎ ሰው አይመታም። ሰላም ሰላም፣ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ሊንዳ ያው የመጣችባት ለሌላ purpose ነበረ። ነገር ግን ፍቅር ያሸንፋል በሚለው ፍቅሩ አጦልሎ ጥሏታል ማለት ነው። ሊንዳ ያው መገኛ እንጂ ፍቅር አይደለም አንቺን የያዘሽ። እውነት ለመናገር የሰው ልጅ እንዴት ነው እንዲህ ባጭር ጊዜ ለዛውም ማለት እኔ እኮ በጣም ያሳዘነኝ የመጣችሁ ለሌላ ነገር ነው። ለምን እንደሆነ የመጣችሁ በደንብ ነግሯት አስረድቷት ነው የመጣችሁና ስለዚህ በአንዴ ከፍቅር ላይ ወደኩ ማለት ይሄ ራስን ማስናቅ ነው፣ ራስን ማዋረድ ነው ማለት ነው። በእርግጥ ፍቅር ለምን ገለጸችለት ሊባል አይቻልም። ፍቅር ኃያል ስለሆነ ማለት ይከብዳል። ግን ደግሞ አንዳንዴ ያው አእምሯችን እንዲስት የምናደርገው እኛ ነን ብዬ ነው የምናስበው። በተቻለ መጠን ራሳችን control ካደረግን ይሄን ያክል ስሜታችን ይመራናል ብዬ አላስብም። በተለይ ደግሞ የመጣችበትን ሁኔታ ከተረዳችሁ ቶሎ እንደዚህ ፍቅር ያጠቃታል ብዬ እኔ አላምንም ማለት ነው። እና ከዛ በላይ ደግሞ በጥፊ መመታቷ መማታቷ በጥፊ ፍቅር የሚመጣ ይመስል ግዴታ ተረዳኝ እያለች በጥፊ ስትመታው ነበር። እና ሊንዳ ወደ ራስሽ ብትመለሽ ጥሩ ነው። እንግዲህ አይታወቅም፣ አፍቅረሽም ሊሆን ይችላል። ዝም ብለሽም እንደው ይኸ ምንድነው ይሄ አልፎ ሀጅ ፍቅር ወፈፌ ፍቅር ነው ይዞሽ የሚሆነው ማለት ነው። እና ራስሽን ብታዳምጪው ብቻ ግን አላቅም። እኔ እንጃ ሰው ዝም ብሎ በቃ እጃችሁን የምትሰነዝሩ ግን በሰላም ነው? ሳትማቱ ምናምን ማውራት አትችሉም እንዴ? በጥፊ ነው የተረገመችው ማለት ነው። እና ሊንዳ በጣም ያሳዝናል። ብሩኬ የገባበት ጣጣውን ከባድ ነው ማለት ነው።